እግዚአብሔር አባታችን የተባረከ ይሁን። ይሄን ጊዜ ደግሞ የሰጠን ጌታ ይመስገን። ይገርማችኋል፣ ልክ ከ45 ደቂቃ በኋላ 2014 ተጠቅልሎ አንድም ለዘላለም ይወጣና 2015 ውስጥ እንገባለን። ጌታ የተባረከ ይሁን። ይሄ ራሱን የቻለ ተአምራት ነው። ምክንያቱም በብዙ ተአምራት ነው የተሻገርነው። እስራኤላውያን ቀይ ባህርን፣ ዮርዳኖስን በተአምር እንደተሻገሩ ልንሻገር የማንችላቸውን ብዙ ታላላቅ የሆኑ ባህሮችን ጌታ በክንፉ ተሸክሞ ስላሻገረን ክብርና ምስጋና ታላቅነት ይገባዋል። ሃሌሉያ ሃሌሉያ። በመንፈሳዊ አይን 2015 ምን ይመስላል ብላችሁ ለእኔ እንደታየኝ፣ እኔ ከጌታ እንዳደመጥኩት የመገለጥ ዓመት ነው። የመገለጥ ዓመት ነው። ሃሌሉያ! የመገለጥ ዓመት ነው። ምናልባት የመገለጥ ዓመት ነው ስል ምን ማለቴ እንደሆነ ላልተረዳችሁኝ ወደ ቃሉ በምንገባበት ጊዜ ያን ጊዜ ትረዱኛላችሁ። እና መጽሐፍ ቅዱሳችንን መጽሐፈ መሳፍንት ላይ እንድናወጣ ጠይቃችኋለሁ። መጽሐፈ መሳፍንት ምዕራፍ 13 ላይ እናወጣለን። ጌታ ይባረክ። ይሄንን ከቁጥር 1 ጀምረን እስከ 14 ታሪኩን የምናውቀው ቢሆንም ወደ ውስጥ ቃሉን ስንመለከት ብዙ የምናስተውለው ነገር አለ። እንደዚህ ይላል። የእስራኤልም ልጆች በእግዚአብሔር ፊት እንደገና ክፉ ሥራ ሰሩ። እግዚአብሔርም በፍልስጥኤማውያን እጅ 40 ዓመት አሳልፎ ሰጣቸው። 40 ዓመት። ከዳን ወገን የሆነ ማኑሄ የሚባል አንድ የጾርዓ ሰው ነበረ። ሚስቱም መካን ነበረች፣ ልጅም አልወለደችም። የእግዚአብሔር መልአክ ለሴቲቱ ተገልጦ እንዲህ አላት፣ እነሆ አንቺ መካን ነሽ፣ ልጅም አልወለድሽም። ነገር ግን ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። አሁንም ተጠንቀቂ፣ የወይን ጠጅን የሚያሰክር ነገር አትጠጪ፣ እርኩስ ነገር አትብዪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። ልጁም ከእናቱ ማኅፀን ጀምሮ ለእግዚአብሔር የተለየ ናዝራዊ ይሆናልና በራሱ ላይ ምላጭ አይድረስበት። እርሱም እስራኤልን ከፍልስጥኤማውያን እጅ ማዳን ይጀምራል። ሴቲቱም ወደ ባሏ መጥታ፣ አንድ የእግዚአብሔር ሰው ወደ እኔ መጣ፣ መልኩም እንደ እግዚአብሔር መልአክ እጅግ የሚያስደነግጥ ነበረ። ከወዴትም እንደመጣ አልጠየቅኩትም፣ እርሱም ስሙን አልነገረኝም። እርሱም እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ልጁም ከእናቱ ማኅፀን ጀምሮ እስኪሞት ድረስ ለእግዚአብሔር የተለየ ናዝራዊ ይሆናል። አሁን የወይን ጠጅ የሚያሰክር ነገር አትጠጪ፣ እርኩስ ነገር አትብዪ አለኝ ብላ ተናገረች። ማኑሄም ጌታ ሆይ፣ የላከውን የእግዚአብሔር ሰው እባክህ እንደገና ወደ እኛ ይምጣ፣ ለሚወለደውም ልጅ ምን እንድናደርግ ያስገንዝበን ብሎ ወደ እግዚአብሔር ለመነ። እግዚአብሔርም የማኑሄን ድምፅ ሰማ። የእግዚአብሔርም መልአክ እንደገና ለሴቲቱ በእርሻ ውስጥ ተቀምጣ ሳለች ተገለጠላት። ባሏ ማኑሄ ግን ከእርሷ ጋር አልነበረም። ሴቲቱም ፈጥና ሮጠች፣ ለባሏም እነሆ በቀደም ዕለት ወደ እኔ የመጣው ሰው ዳግም ተገለጠልኝ ብላ ነገረችው። ማኑሄም ተነስቶ ሚስቱን ተከተለ። ወደ ሰውየውም መጥቶ ከዚህ ሴት ጋር የተነጋገርህ አንተ ነህን? አለው። እርሱም እኔ ነኝ አለ። ማኑሄም ቃል በደረሰ ጊዜ የልጁ ሥርዓት ምንድን ነው? የምናደርግለትስ ምንድን ነው? አለው። የእግዚአብሔርም መልአክ ማኑሄን ሴቲቱ ከነገርኳት ሁሉ ትጠንቀቅ፣ ከወይኑ ከሚወጣው ሁሉ አትብላ፣ የወይን ጠጅንም የሚያሰክርንም ነገር አትጠጣ፣ እርኩስ ነገር ሁሉ አትብላ፣ ያዘዝኳትን ሁሉ ትጠብቅ አለው። እግዚአብሔር የተባረከ ይሁን። አንድ ቃል አለ በኤፌሶን ምዕራፍ 1 ቁጥር 15 እስከ 17 ሐዋርያው ጳውሎስ የሚጸልየው ጸሎት አለ ለኤፌሶን ሰዎች፣ ለኤፌሶን ክርስቲያኖች። ያም ደግሞ ጌታ ኢየሱስ ክርስቶስ የእውቀትን የጥበብንና የመገለጥን መንፈስ ይስጣችሁ ይላል። ለዚህም ጉባኤ እግዚአብሔር በ2015 ዓመተ ምህረት የመገለጥን የእውቀትን መንፈስ ይስጠው። ሃሌሉያ! የመገለጥን መንፈስ እግዚአብሔር ይስጣችሁ። አጭር ጸሎት እናደርጋለን። መልእክቴም ረጅም ይሆናል ብዬ አላምንም። እግዚአብሔር አምላካችን ሆይ እንባርክሃለን፣ እናመሰግንሃለን። ስለዚህ ጉባኤ ባርክሃለሁ። 12ቱን ወራቶች አሸጋግረህ እንደገና ደግሞ የ2015ን እንድንቀበል የረዳህን፣ ያገዝከን፣ ያበቃህን እግዚአብሔር ክብሬ ይስፋ። እግዚአብሔር ሆይ አሁንም ቃልህን የሚገልጠው መንፈስህ በዚህ መሠዊያ ላይ ይገለጥ፣ በዚህ መሠዊያ ላይ ይገለጥ፣ እሳቱ ይንደድ። ጌታ ሆይ ሕዝብህንም የሚያስተምረው የመገለጥ መንፈስ ነውና ወደ ሕዝብህ ጆሮ ሄደህ ወደ ሕዝብህ ልቦና ሄደህ እንድትናገረው በተከፈተ ሰማይ ፊት ነውና ያለነው። ጌታ ሆይ ከላይ የሚወርደው ነገር ሁሉ ወደ እያንዳንዳችን እንዲደርስ በኢየሱስ ስም ጸለይኩኝ። አሜን። እግዚአብሔር የተባረከ ይሁን። እግዚአብሔር አምላካችን በየዘመናቱ ሕዝብን እንደሚጎበኝ መጽሐፍ ቅዱስ ይናገራል። ነገር ግን እግዚአብሔር ማንኛውንም ጉብኝት ያደረገበትን ታሪክና ሁኔታ በምናይበት ጊዜ እግዚአብሔር አምላክ ቀደም ብሎ መሳሪያ አድርጎ ለሚጠቀምበት ሰው ወይንም ሕዝብ ይገለጣል። እግዚአብሔር ሳይገለጥ መጀመሪያ ምንም ነገር እንደማያደርግ ቃሉ ይነግረናል። ያም ደግሞ የተገለጠለት ሰው ወደ ሕዝብ ሄዶ የእግዚአብሔር ጉብኝት ሊመጣ ነው ብሎ ይጮኻል፣ ያውጃል። መጥምቁ ዮሐንስ ይሄንን ነው ያደረገው። መጥምቁ ዮሐንስ ያደረገው የእግዚአብሔር ክብር ይገለጣል፣ ሥጋ ለባሽም ሁሉ ያየዋል እያለ ይጮህ ነበረ። ምክንያቱም እግዚአብሔር ያንን ገልጾለታልና። በዚህ ባነበብነው ክፍል ላይ የማኑሄን ቤተሰብ ስንመለከት 40 ዓመት እስራኤላውያን ባጠፉት ጥፋትና ጣዖታትን በማምለካቸው ምክንያት ምን ሲሆኑ እናያለን? በፍልስጤማውያን ቀንበር ስር ወድቀው እናያለን። 40 ዓመት ተስፋ ያስቆርጣል። ረጅም ዓመታት ነው። ነገር ግን እግዚአብሔር እግዚአብሔር ነውና በምሕረቱና በቸርነቱ ራሱን ለአንዲት ሴት መጀመሪያ ገለጠ። ለማኑሄ ሚስት ራሱን ገለጠ። እንደገናም ለማኑሄም ደግሞ ተገለጠለት። የሚወለድ ነገር አለ ቤት ውስጥ።
ቤታችሁ ውስጥ የሚወለድ ነገር እንዳለ ለማወጅ ነው የመጣሁት ብሎ ይነግራቸዋል። በኢትዮጵያ ላይ የሚወለድ ነገር አለ። በቤተ ክርስቲያን የሚወለድ መልካም ነገር አለ። በቤታችሁ በጓዳችሁ የሚወለድ መልካም ነገር አለ። ሃሌሉያ! ክብር ለአምላካችን ይሁንለት። እግዚአብሔር የተባረከ ይሁን። አያችሁ፣ እግዚአብሔር እንደዚህ በየዘመናቱ ራሱን ካልገለጠ፣ ለሚገባው ሰው ወይንም ደግሞ ሕዝብ ካልገለጠ ሰው አይችልም። ተስፋ ይቆርጣል፣ ይደክማል፣ ይዝላል፣ ይፈተናል። እግዚአብሔርም ደግሞ አለ ወይ ብሎ ወደ መጠየቅ ጥያቄ ውስጥ ይገባል። ስለዚህ እግዚአብሔር አምላክ ራሱን ይገልጣል። በየዘመናቱ በየ10 ዓመት ሊሆን ይችላል፣ በየ20 ዓመት ሊሆን ይችላል፣ በየ40 ዓመት ሊሆን ይችላል። እግዚአብሔር ዝም አይልም። አንድ ቦታ ላይ ሲደርስ ልካችንን ያውቃልና ተስፋ እንዳንቆርጥ እግዚአብሔር አምላክ ራሱን ይገልጣል። ሲገልጥ ደግሞ በአስገራሚ መንገድ ነው የሚገልጽ። በተለመደ መንገድ አይደለም። የተለመደ በምናውቀው በለመድነው መንገድ እግዚአብሔር አይመጣም። ከፍ ባለ ባልተለመደ መንገድ እግዚአብሔር ይመጣል። አሁን የእናንተ ጥበቃ ምንድን ነው? የእኔ ጥበቃ ምንድን ነው? የቤተ ክርስቲያን ጥበቃ ምንድን ነው? እግዚአብሔር ገብቷቸዋል። በለመድነው መንገድ ተገልጠዋል ሲባል ሰምተናል። እዛ ጋር ተገለጠ ይሉናል፣ እዚህ ጋር ተገለጠ ይኑራል። ነገር ግን ምንም አይነት ተጽዕኖ በሰዎች ሕይወት በሀገርም ላይ ሲያመጣ አናይም። እግዚአብሔር ግን አሁን ባልተለመደ መንገድ ይመጣል። ተጽዕኖ በሚያመጣ መንገድ፣ መልስ በሚያመጣ መንገድ፣ በረከት በሚያመጣ መንገድ እግዚአብሔር አምላክ ይገለጣል። እባካችሁ ክብር ለአምላኬ ስጡልኝ። ሃሌሉያ አሜን። እግዚአብሔር የተባረከና የተመሰገነ ይሁን። ስለዚህ ወገኖቼ መጽሐፍ ቅዱሳችንን ስንመለከት ወደ አዲስ ኪዳንም ስንሄድ በኋላ አንድ አምስት የሆኑ ሁኔታዎችን ገልጽና ነው የሚጨርሰው። ጌታ ኢየሱስ ክርስቶስ የሚወለድበት ጊዜ በደረሰ ጊዜ ሲጠበቅ የነበረው መሲሁ፣ ብዙዎች ሊያዩ የሚመኙት የነበረው መሲሁ የሚወለድበት ጊዜ ሲደርስ አንድ በጣም ወደ ጡረታ ሊወጣ ወደሚገባው ካህን እንደለመደው ዘካርያስ ዕጣኑን ለማጠን ተራ ደርሶበታልና ወደ ቤተ መቅደስ ገባ። ለሱ የተለመደ ነው፣ የተለመደ ነው፣ የተለመደ ነው። ያቺ ግን የገባበት ቀን ለእግዚአብሔር የተለመደች ቀን አልነበረችም። እሱ አጥኖ የሚባለውን ስርዓት ተናግሮ ለእግዚአብሔር ያዌ አዶናይ ክብርን ሰጥቶ ለመውጣት ነበረ ያሰበው። ግን በመሠዊያው በስተቀኝ የእግዚአብሔር መልአክ ቆሞ ታየው። ተረኛ የነበረው ተራ የወደቀበት ካህን እግዚአብሔር ምን አለው? ዛሬ ተረኛው እኔ ነኝ አለ ጌታ። እኛንም እንዲሁ ይበለን። አንድ ቀን መጥቶ ዛሬ ተረኛው እኔ ነኝ።
ይበለን ጌታ፣ ይበለን ኢየሱስ። ክብር እንስጠው ወገኖች ሆይ፣ ሃሌሉያ አሜን። እግዚአብሔር ይመስገን። ከባድ ነገር ሆነ። ታሪኩ የምታውቁት ነው። ማመን ስላቃተው መልአኩ ያለውን ነገር አንደበቱ ተዘጋ። ከዛም በኋላ በሚወጣበት ጊዜ ምንድን ነው ይሄ ያልተለመደው ነገር? ሽማግሌው ምን ነካው ማለት ጀመሩ። በእጁ ብቻ ያመለክታቸው ነበረ። በእጁ በጣቱ እንጂ መነጋገር አልቻለም። ምንድን ነው ይሄ አዲስ ነገር? ሚስቱ ደግሞ ጸንሳ ተገኘች፣ ኤልሳቤጥ። ምንድን ነው ይህ ነገር? ወደ አንዲት ደግሞ ወጣት ማርያም ወደምትባል ሴት መልአኩ ገብርኤል ሄዶ የምስራች ብሎ አበሰረላት። ማርያም ሆይ ወንድ ልጅን ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። ይህ እንዴት ሊሆን ይችላል? እኔ እኮ ወንድ አላውቅም። መንፈስ ቅዱስ ባንቺ ላይ ይመጣል። ያን ጊዜ የማይቻለው ይቻላል። እስቲ አስቡ። ይሄ እንዴት ሊሆን ይችላል የምትሉትን ነገር በቤታችን ያለውን፣ በጓዳችን ያለውን፣ በቤተ ክርስቲያናችን ያለውን፣ በሀገር ያለውን ነገር እናስብ። አይቻልም ይሄ የምንለውን አይቻልም። መንፈስ ቅዱስ ሲመጣ ያን ጊዜ ይቻላል። አረ ይቻላል። ሃሌሉያ አሜን። ይቻላል። እንዲቻል ያደርገዋል። በቃ ከተማው ላይ አንድ ነገር አዳዲስ ነገሮች መፈጠር ጀመሩ። ንግግር ሰው ጀመረ። በቀደም እንዲህ ሆነ፣ አሁን ደግሞ እንዲህ ተፈጠረ። ሰዎች መነጋገር ጀመሩ። እመኑኝ የሚነጋገሩበት ነገር በከተማችን ይሆናል። ሃሌሉያ! የሚነጋገሩበት ነገር በኢትዮጵያ ይሆናል፣ ይሆናል። ሃሌሉያ! ይሆናል። ሆኖ አይተነዋል። ተደርጎ አይተነዋል። ተፈጥሮ አይተነዋል። ሃሌሉያ! ክብር ለስሙ ይሁንለት። ሃሌሉያ! አይተነዋል፣ ሆኖ አይተነዋል፣ ተደርጎ። አሁን ግን እግዚአብሔር ለዘጊዜው በሚመች ሁኔታ ራሱን ይገልጣል። ትልቁ surprise ምን መሰላችሁ? ወደምንጠብቃቸው ሰዎች ላይሆን ይችላል የሚሄደው፣ ወዳልተጠበቁ ሰዎች ሊሆን ይችላል። ወደ አንቺ ሊሆን ይችላል። ወደ አንተ ሊሆን ይችላል። እግዚአብሔር የተመሰገነ ይሁን። ሊሆን ይችላል። እግዚአብሔር የተመሰገነ ይሁን። ሃሌሉያ! ጌታ የተባረከ ይሁን። እኔ አንድ ሰው ነበረ ብዙ ዘመን በአጋንንት የታሰረ። አጋንንቱ ለቀቀውና ሄደ። የእግዚአብሔር መንፈስ ቅዱስ አደረበት። ልጆች ነን፣ እኛም ራሳችን በጣም ልጆች ነን በእድሜ አገልጋዮቹ። ከዛ በኋላ በፍጹም ያ ሰው ከዳንም አንድ ትልቅ ነው፣ በሕይወት ከኖረም ነበር የምንለው። በሕይወት ከኖረም ትልቅ ነገር ነው የምንለው ሰው ነው። በሕይወት መኖር ብቻ አይደለም፣ እግዚአብሔር ቀባውና ከዛ በኋላ የመገለጥ ሰው ሆነ። የመገለጥ ሰው ሆነ። በቃ አረሰው። አሁን ከ45 ዓመት በኋላ በደንብ በቃ አስታውሰዋለሁ። መገለጥ። ዛሬም እግዚአብሔር እንዲሁ ያለውን ነገር ያደርጋል። ስለዚህ ወገኖች ሆይ እግዚአብሔር ግን ሲገለጥ ጥሩ ስሜት ሊሰጠን አይደለም። በቃ ደስ ደስ ሊለን አይደለም። ደስ ደስ ብሎን እንድንሄድ አይደለም። መልካም ጊዜ እንድናሳልፍ አይደለም። መልካም ጊዜ ስታዲየም ሄዶም መልካም ጊዜ አሳለፍን ይላሉ ሰዎች። ሌላም ቦታ ሄደው መልካም ጊዜ አሳለፍን ብለው ወደ ቤታቸው ይመለሳሉ።
እኛ ግን መልካም ጊዜ ለማሳለፍ አይደለም፣ ተለውጠን ተቀይረን አዲስ መልክ ይዘን እንደ ሙሴ እያበራን ከስፍራችን እንድንወርድ ነው። ሃሌሉያ አሜን። ስለዚህ በምን ምክንያት እግዚአብሔር ራሱን ይገልጣል የሚለውን አምስት ነገር ብቻ ተናግሬ እጨርሳለሁ። አንደኛው እግዚአብሔር ሕዝቡን ለማዳን በባርነት ቀንበር ስር የወደቀውን ሕዝብ ለማዳን ሲል እግዚአብሔር አምላክ ይገለጣል። ሙሴ እኮ የብዙ ትውልድ ጸሎት መልስ ነው። ጸልየው ጸልየው ይሞታሉ፣ ምንም አያዩም። አራት ትውልድ አስቆጠረ እኮ። ይጸልያሉ፣ 10 ትውልድ እንጂ ይጸልያሉ ይጸልያሉ፣ ምንም አያዩም፣ ይሞታሉ። ነገር ግን ያ ጸሎት ልክ እንደ ታላቅ ግንብ እየተገነባ ነበር። እንባቸው ትልልቅ ከተባሉ ሕንፃዎች በላይ በእግዚአብሔር ፊት እየወጣ ነው። ወገኖች ሆይ ለቤተሰቤ የጸለይኩት ጸሎት የት አለ? ለሀገሬ የጸለይኩት ጸሎት የት አለ? ያነባሁት እንባ የት አለ ለምትሉ በእግዚአብሔር ፊት ከአማረ ሕንፃ በላይ ተገንብቶ ተገንብቶ ለመታሰቢያ በእግዚአብሔር ፊት ቆመዋል። ቀኑን ይጠብቃል፣ ወቅቱን ይጠብቃል። እግዚአብሔር ከዛ በኋላ የ10 ትውልድ መልስ ወደዚህ ሙሴ ወደ ተባለ ሰው ሄደ፣ ተገለጠለት። የመገለጥ ዓመት ውስጥ ገቡ። ከባርነት ዘመን አሳለፈና ወደ መገለጥ ዓመት አመጣቸው። እግዚአብሔርም በሚቃጠል ነበልባል እሳት ውስጥ ሆኖ አናገረው። አናገረው። በቃ አንተም ሂድ፣ እረኝነቱ ይብቃ፣ ሂድ አለው እግዚአብሔር። ሂድ አለው። በጣም ግራ ገባው። በጣም ነው surprised የሆነው። ምክንያቱም ተመቻችቷል። እሱ ግብፅን ረስቷታል። ነገር ግን ለዓመታት ለዓመታት ለትውልድ የተጸለየውን ጸሎት እግዚአብሔር አልረሳም። እመኑኝ፣ በእኛም ሕይወት፣ በሀገራችንም ሕይወት፣ በቤተ ክርስቲያን ሕይወት፣ በቤተሰባችን ሕይወት ልክ እንደዚሁ እንደሚሆን አትጠራጠሩ። ክብር ለአምላካችን ይሁንለት። ወቅት ይመጣል፣ ጊዜ ይመጣል። ወቅት ይመጣል፣ ጊዜ ይመጣል። አንድ ጊዜ አንድ ቤተሰብ አጋጣሚ ብዙ ዓመት አልፈዋል። ልጃቸው ዊልቸር ላይ ነው ያለችው። እሷን ማየት ለነሱ ህመም ነው፣ ለወላጅ ህመም ነው፣ የውስጥ በሽታ ነው። እምባ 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 ይፈሳል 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 ይፈሳል። በኋላ ጸሎት ላይ መጡና ልጃችን በዚህ ሁኔታ አለች፣ ፎቶግራፏን አመጡ። እቺ ናት፣ ልናመጣት አንችልም፣ ግን እግዚአብሔር እንዲፈውሳት ጸሎት እንዲደረግላት ነው አሉ። ኮንፈረንስ ላይ ከባድ መልእክት መጣ። ከባድ መልእክት ስላችሁ አንዳንድ መልእክቶች ባይሆኑ አገልግሎታችሁንም የሚያፈርስ ሊሆን ይችላል። እና መልእክቱ ምን ነበር? ሂዱ ልጃችሁ በአሁን ሰዓት ተፈውሳ ታገኛላችሁ የሚል ነው። እግዚአብሔር ዛሬ ተናግሯል ብለው ባቡር ይዘው ኮንፈረንሱን ቦታ እንትን ሄዱ። ሲደርሱ ወገኖች ያቺ ልጅ አድርጋ የማታውቀው ከዊልቸር ላይ ወርዳ እየተራመደች ወደ በሩ ሄዳ ወላጆቿን ተቀበለች። የሆነ ነገር ነው የምነግራችሁ፣ እየፈጠርኩ አይደል፣ የሆነ ነገር ነው የምነግራችሁ። ያ ጸሎት ልክ እንደ መታሰቢያ ቆሞ ነበረ። ያንተም ጸሎት ልክ እንደዚሁ ነው። ኢየሱስ ክርስቶስ ስም ኢትዮጵያ ከያዛት ክፉ ዘንዶ ትላቀቃለች። በኢየሱስ ክርስቶስ። ምን አይነት መንፈስ ከክፉ አገዛዝ ነክሶ ይዛት ሲኖር ከዛ ተላቀቀች ሲባል ኮሚኒዝም ተቀበላት። ኮሚኒዝም ወጣ ሲባል ዘረኝነት ደግሞ ተረከባት። ማን ሊያስጥላት ይችላል? እችን ሀገር ማን ሊያስጥላት ይችላል? የሚያስጥለው ቀዩን ዘንዶ የጣለ ኢየሱስ ክርስቶስ ነው። ይሄን ለማድረግ እግዚአብሔር የሚገለጥላቸው ሰዎች አሉ። እመኑኝ፣ እኔ ከጌታ ስለሰማሁ ነው። ሴቶችም ወንዶችም በአራቱ ማዕዘን ከሀገሪቱ ላይ የሚወጡ አሉ። የሚታወቁም አይደሉም። ባህሪያቸው ኢየሱስን የሚመስል፣ ገንዘብ ለምኔ፣ ዝና ለምኔ፣ ስም ለምኔ፣ ኢየሱስ ብቻ ይክበር የሚሉ ነቢያትን እግዚአብሔር አዘጋጅቷል። ሃሌሉያ። ሙሴ ያን አይነት ሰው ነበረ። በትር ብቻ ነው ይዞ ሄደው። በትር፣ አንድ በትር ብቻ ይዞ ነው ግብፅ የገባው። ወንድሙን ይዞ ገባ። እግዚአብሔር አልተገለጠልህም ይሉኛል። ተወው እሱን። ምልክትን ሰጠው፣ ምልክትን ሰጠው። አልተገለጠልህም ለሚሉ ተው፣ ይህን ታረጋለህ አለው። እግዚአብሔር ያንን ሕዝብ ነክሶ የያዘውን ክፉ የሆነ ሌዋታዊውን እባብ ገረፈው፣ በሰይፍ ቀጣው፣ ከሕዝቡ አላቀቀው። እግዚአብሔር ሕዝቡንም ድል አድርጎ እንዲወጣ አደረገው። የምድራችንም መጨረሻው ይሄ ነው። አንድ ከባድ ግን ነገር ሊሆንባችሁ ይችላል፣ ልንገራችሁ። ይሄ ግን መሆኑ የማይቀር የእግዚአብሔር ሐሳብ መፈጸሙ አይቀርም። የቤተ ክርስቲያን መሪዎች ወደ ንስሐ መምጣት ይኖርባቸዋል። ንስሐ ለቤተ ክርስቲያን መሪዎች፣ ንስሐ ለወንጌላውያን፣ ንስሐ ለፓስተሮች፣ ንስሐ ለነቢያት። እግዚአብሔር ሲመጣ እንደ ቡልዶዘር እንደሚባለው ነው፣ እየፈነቃቀለ ነው የሚሄደው። በቃ የሚያቆመው ነገር የለም። እግዚአብሔር ከዛ ይሰውረን። ሁለተኛ፣ እግዚአብሔር ፍቅሩን ለመግለጽና መውደዱን ለማስረዳት ራሱን የሚገልጥበት ጊዜ አለ። ዛሬም በእኛ ሕይወት ይሄ ነው። በተለይ በእያንዳንዳችን ሕይወት ላይ ችግራችን ልቆ ይሄዳል፣ ፈጽሞ ይሸፍንብናል። የእግዚአብሔርን ዙፋን ይሸፍንብናል ችግራችን። ብንንጠራራም እንኳን ታላቅ ተራራ ብሎ ትላንት እንደሰበከው ዶክተር እንድሪያስ ዘካርያስ ልክ እንደዛ ይሆናል፣ ይሸፍንብናል፣ ማየትም ያቅተናል። መጨረሻ ላይ እግዚአብሔር የሚወደኝ አይመስለኝም እንላለን። ልክ እስራኤላውያን በዚህ ነገር ውስጥ ገብተው ነበርና ኃይለኛ ኃይለኛ የሆነ የቅጣት መልእክቶችን ነቢዩ ኤርምያስ አምጥቶ ነበር። ኤርምያስ ግን እንደምታውቁት 29፣ 30፣ 31፣ 32፣ 33 የተሃድሶና የይቅርታ ነገር እንደሚሆን የሚገልጽ ነው የኤርምያስ መጽሐፍ። እና ኤርምያስ ሲጀምር ምን ይላል? እዛ ላይ ቁጥር 3 ላይ እግዚአብሔርም በሩቅ ተገለጠልኝ ይላል። አየሁት እግዚአብሔር። ከዛ በኋላ በዘላለም ፍቅር ወድጄሻለሁ፣ አፍቅሬሻለሁ ይላል እግዚአብሔር የሚል መልእክት ለሕዝቡ አመጣ። በዘላለም ፍቅር ወድጄሻለሁ ጽዮን፣ ወድጄሻለሁ። እግዚአብሔር ፍቅሩን መግለጽ የሚችል አምላክ ነው። ፍቅሩን የሚገልጽ አምላክ ነው። ለዚህ ነው ሰዎችም ፍቅራቸውን እንዲገልጹ በቃልም በስራም መጽሐፍ ቅዱስ የሚያስተምረው ለዚህ ነው። ነቢዩ ሚክያስ ተነስቶ መልእክቱን ሲጀምር የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እወዳችኋለሁ ይላል እግዚአብሔር። ያ ፍቅር እንዳይረሳ በውስጣችን ያለው የምናውቀው ነገር ደብዘዝ ሲልብን እንዳይረሳ እግዚአብሔር ይቀሰቅሰዋል፣ ይቀሰቅሰዋል። በእኔ ውስጥ የሚሰራው እንደዚህ ነው እግዚአብሔር፣ በእናንተ ውስጥ የሚሰራው እንደዚህ ነው። እወድሃለሁ፣ በዘላለም ፍቅር እወድሃለሁ፣ በዘላለም ፍቅር እወድሻለሁ። ይሄ እኮ ሰው አይደለም የሚለው፣ ሰማይና ምድርን የፈጠረ ኃያሉ እግዚአብሔር ነው። ከእግዚአብሔር ፍቅር የበለጠ ምን አለ? ይሄ በጣም ያስፈልገናል። ስለዚህ እግዚአብሔር ዛሬም ራሱን ገልጦ ይናገራል። ልጆቼ ሆይ እወዳችኋለሁ፣ አፈቅራችኋለሁ። በላያችን ላይ ያለው ነገር ለሁሉም መልስ አናገኝም። ለምን እንደሚሆን ሁሉ ነገር የሚገለጠው ወደ ብርሃን የሚወጣው በመጨረሻው ቀን በጌታ ቀን ብቻ ነው። እግዚአብሔር ግን የታመነ ነው። እወዳችኋለሁ ይላል እግዚአብሔር። ለእኔ ያስፈልገኛል ይሄ ቃል፣ ለእናንተ ያስፈልጋችኋል ይሄ ቃል። የእግዚአብሔር መውደድ፣ የእግዚአብሔር ፍቅር። ሶስተኛው እግዚአብሔር ራሱን ይገልጻል። ለምን? ተስፋ የቆረጡና ለዛሉ ሰዎች እግዚአብሔር ሞት ሞት ለሚሸታቸው ሰዎች ራሱን ይገልጣል። ጌታ ኢየሱስ እኮ በምድር ላይ በተመላለሰበት ራሱን የገለጠላቸውና የዳሰሳቸው ሰዎች ለመሞት ትንሽ የቀራቸው በሞት በር ላይ ደጃፍ ላይ ለነበሩም ነው። አንዳንዶቹማ ሞትም ወሰድኳችሁ ብሎ ተገንዘው ተሸፍነው ለነበሩ ነው ራሱን የገለጠው። ልክ በሕዝቅኤል መጽሐፍ ላይ እንዳለው አትሞችም በሕይወት ትኖሪያለሽ እንዳለው በሕይወት ኑር ሲል እግዚአብሔር ድምፁ ሲገባ አጥንቶች እንደተገጣጠሙና እስትንፋስ ገብቶባቸው እንዲቆሙ እኛም ደግሞ ልክ እንደዚሁ እንቆማለን። ሃሌሉያ ሃሌሉያ። ምናል ተስፋ በሚያስቆርጥ ሁኔታ ውስጥ ብትሆኑ የጠለቀው ውስጠ ስሜታችን ለሰው ማን ነግረው በምስጢር የምንይዘው ዝም ብለን አምቀን የያዝነው ከባድ የሆነ ተስፋ መቁረጥ ውስጣችን ሲፈጠር እግዚአብሔር ብቻ ነው ሊያወጣን የሚችል። የሚያወጣንም ራሱን በመግለጥ ነው። ሃሌሉያ። አሁን እዚህ ጉባኤ ውስጥ ተስፋ የቆረጣችሁ ሰዎች ብል ብዙ ሰዎች ትነሳላችሁ። በጣም ብዙ ሰዎች ብዬ እላለሁ። እዛም ከዚህም ከዛም ገሚሶቻችን በትዳራችን፣ ገሚሶቻችን በልጆቻችን ነገር፣ ገሚሶቻችን በኢኮኖሚ፣ ገሚሶቻችን በጤንነታችን ነገር ተስፋ ቆርጠናል፣ አብቅቶልናል ብለናል። እግዚአብሔር ግን ሲመጣ አላበቃም ይላል። አላበቃም፣ አላበቃም፣ አላበቃም ይላል እግዚአብሔር። አዎ፣ እኛ አንዳንድ ጊዜ ነገራችንን እስርስር አድርገን ጨርሰን ከዚህ በኋላ አንዳንዴ ነቢያቶቹ እንደዛ ያደረጋቸው ነበረ። ተስፋ መቁረጥ ሕይወታቸውን ሲወርሰው በቃ ከዚህ በኋላ እኔ በእግዚአብሔር ስም አልናገርም አለ ነቢዩ ኤርምያስ። ሁለተኛ ትንቢት አልናገርም አለ። በቃ ሁለተኛ አልናገርም፣ አልናገርም። ዮናስማ ኮበለለ። ዞር ልበል ከፊቱ ብሎ ያ ታላቅ ነቢይ ሄደ። አንድ ቦታ ውስጥ ገብተው ይቀመጡና በቃ ይላሉ። እንደ ታላቁ ነቢይ እንደ ኤልያስ በቃ እኔ ከዚህ በኋላ የለም። እግዚአብሔር ግን ሲመጣ አላበቃም ይላል። አላበቃልህም ይላል። እነዚህ ሁሉ በአንድነት ተነስተው እግዚአብሔርን አገለገሉ። እግዚአብሔርን አገለገሉ። አንድ ጊዜ እኔ ብዙ ጉባኤ ግጥም ብሎ ቤተ ክርስቲያን ውስጥ ሞልቶ አላገለግልም አልኩ። አላገለግልም፣ የራሴን ችግር እግዚአብሔር መፍትሄ አልሰጠኝም፣ አላገለግልም አልኩ። ስልክ ጥሪ ይላል፣ አነሳለሁ። እንዴት ነው ና እንጂ። አልመጣም፣ እኔ አላገለግልም። ልክ እኔ በዛን ሰዓት የሰማሁት ድምፅ ምንድን ነው ብትሉኝ፣ አንድ አባት ልጁን ሄዶ በቁጣ እንደሚናገር፣ ተነስ ብያለሁ አትቀልድ እንደሚለው አይነት ድምፅ ነው የሰማሁት። አሁን ስለ ጥሪ ልናገር አይደለም። ዝም ልበል እንኳን ብል የእግዚአብሔር ቃል በአጥንቶቼ ውስጥ እንደ እሳት ሆኖ ይነዳል አለ ኤርምያስ። አጥንቴ ውስጥ ነው የተቀመጠው። እንዴት ዝም እላለሁ? ዝም ማለት አልችልም፣ ልል አልችልም። ተስፋ መቁረጥ። ጳውሎስ በሐዋርያት ሥራ ምዕራፍ 27 ላይ ከቁጥር 22 እስከ 25 አካባቢ ስናይ ወደ ሮም እስረኛ ሆኖ ሲሄድ ያልታሰበ ነገር ተፈጠረና ያቺ መርከብ ስትገለባበጥ ዕቃ ቢጥሉ ከአንድ ወገን እየመጣ ያጭዳታል፣ ይሰባብራታል። ስብስብ ብለው ሞትን ይጠብቁት ነበረ። በሕይወት እንኖራለን የሚል ተስፋ ተቆረጠ ይላል። አንኖርም፣ ከዚህ በኋላ አንኖርም፣ አንኖርም። አሁን ጳውሎስ ቢሰብክ ማን ይሰማዋል? ራሱ ጳውሎስ ያለበትን አናቅም። ነገር ግን ምን ሆነ መሰላችሁ? እንደምታውቁት ጌታ በሌሊት ተገለጠለት፣ ተገለጠለት። አይዞ አይዞ ጳውሎስ፣ በዚህ መርከብ ውስጥ ካሉት ሰዎች አንድም ምንም የሚሆን ሰው የለም። እንዴት? በቃ የለም፣ የለም። እኔ ሰማይና ምድርን የምቆጣጠር እግዚአብሔር ነኝ። የለም።
ደግሞ እነዚህን ነፍሳት ሁሉ ሰጥቼሃለሁ። ጠዋት ተነሳ ጳውሎስ ደስ ደስ እያለው ተስፋ በቆረጡ ሞት ሞት በሚሸታቸው ሰዎች ፊት ቆሞ፣ እናንት ሰዎች ሆይ የማመልከውና የማገለግለው ጌታ ዛሬ ሌሊት ተገልጦ ከዚህ በመርከብ ውስጥ ካሉት አንድም ነፍስ እንኳን አይጠፋም ብሎኛል። ስለዚህ በሰላም ነው የምንደርሰው ብሎ እባካችሁ ብሉ ብሎ ህብስቱን ባረከና ቆርሶ ሰጣቸው። እስረኛው ጳውሎስ የመርከቡ አዛዥ ሆነ። እንደተናገረኝ እንዲሁ ይሆናል ብሏልና አንተንም እንደተናገረህ እንዲሁ ይሆናል። እመነኝ እኔ ወንድም፣ እንደተናገረ እንዲሁ ይሆናል። እንደተናገረሽ እንዲሁ ይሆናል። ክብር አንድ ጊዜ ለዚህ ጌታ ስጡልኝ። ሃሌሉያ አሜን። እግዚአብሔር የተባረከ ይሁን። ሃሌሉያ። ከዚህም በላይ ወገኖች ሆይ እግዚአብሔር አምላክ ድል አድርጎ አሸንፎም ድንዛዜ ውስጥ የምንገባበት ጊዜ አለ። ድንዛዜ አንዳንድ ሰዎች እግርህ እኮ ተፈቷል ተራመድ ስትሏቸው ተፈተዋል እኮ እግራቸውን ማንቀሳቀስ አይችሉም። ጭንቅላታቸው ነው ችግሩ፣ እግራቸው አይደለም። በዛ አይነት ሁኔታ ውስጥ የምንገባበት ጊዜ አለ። እግዚአብሔር ደግሞ በድብቅ በራሱ ኃይል ውጊያውን አካሂዶ ውጊያውን ጨርሶ ድል አድርጎ ቀኑን በብርሃን ሞልቶ ያራምዳል። ውጊያውን እኔ እዋጋለሁ ነው የሚለው። ስለዚህ ነቢዩ ናሆም ምዕራፍ 1 ቁጥር 15 ላይ የምስራችን የሚናገሩ እግሮች በተራራ ላይ ቆመዋል አለ። ምን ሊያመጣ ነው ይሄ ነቢይ? ምን ሊያወራን ነው ደግሞ? ምን ሊያወራን ነው? እኛ እንደው ትንቢት ሰልችቶናል። የለም፣ እስራኤል ሆይ ስማ፣ አጥፊው ፈጽሞ ጠፍቷልና ዓመት በዓሎችን አድርግ፣ ስለትህንም ፈጽም ይላል እግዚአብሔር ብሎ አሳረፋቸው። እንደዚህ ነበር እግዚአብሔር የሚሰራው። ሲፈልገው ሁለት መልአክ ይልክና 180 ሰራዊት በአንድ ሌሊት ጨርሰው ድል አድርገው ጠዋት በሚነጋበት ጊዜ ሬሳ በሬሳ ተከምሮ ያያሉ። ማን ነው? ሰልፈኛው እግዚአብሔር ነው። ተዋጊው እግዚአብሔር ነው። ላንተም እንደዚሁ ይዋጋል። ዓመት በዓሎችህን አድርግ፣ ስለትህንም ፈጽም፣ አጥፊው ፈጽሞ እመነኝ ይላል እግዚአብሔር ጠፍቷል። ያስጨነቀህን ከእንግዲህ ወዲህ አታየውም። በቃ የረበሸህን ከእንግዲህ ወዲህ አታየውም። እንዴት? እግዚአብሔር ውጊያውን ጨርሶታል። እግዚአብሔር ተዋጊ ነው። እግዚአብሔር ሰልፈኛ ነው። እግዚአብሔር የጦር መሪ ነው። እግዚአብሔር ድል አድራጊ ነው። ባካችሁ ለዚህ ጌታ ክብር ስጡ። ሃሌሉያ። አምስተኛው ወገኖች ሆይ እግዚአብሔር አምላክ ጥሪውን ለመስጠት ራሱን ይገልጣል።
ሰዎች አሁን የሚረብሻቸው ያም ተነስቶ ነብይ ነኝ ይላል፣ ይሄም ተነስቶ ሐዋርያ ነኝ ይላል፣ ይሄም ተነስቶ ነብይ ነኝ ይላል። ልክ እናንተን እንደረበሻችሁ እኔንም ረብሾኝ ነበር። አንድ ቃል እግዚአብሔር ተናገረኝ። ምን አለኝ መሰላችሁ? ተው አትጨነቅ፣ እኔ አስተካክለዋለሁ፣ አስተካክለዋለሁ። ሌሎች እኔ የምቀሰቅሳቸው ሰዎች አሉ፣ የሚቀሰቅሰው ሕዝብ አለ። ስለዚህ ልክ ስብራት ሲመጣና በሕዝብ ላይ ስብራት ሲመጣ እግዚአብሔር ያን ጊዜ ራሱን ይገልጣል። ይሄ ነው የነቢዩ ኢሳይያስ ጥሪ፣ በስብራት ጊዜ ነው። ንጉሡ ዖዛን በሞተበት ጊዜ ወደ 52 ዓመት ወገኖች አንድን አገር የገዛ ሰው ራሱ ኢሳይያስ ከቤተ መንግስት ዝርያ ነው። ሐዘኑን ትካዜውን ለመጣል ነው የሄደው። ወየው ወየው እግዚአብሔር ባዶ እጃችንን ቀረን። ወየው እስራኤል ሁሉ ተሰብሮ ነበር። የሄደበት የለቅሶ ጉዳይ ቀረና እግዚአብሔርን ከፍ ባለ ዙፋን ላይ ተቀምጦ አየሁት። ሱራፌል፣ ኪሩቤል እነዚህ ሁሉ በዙሪያው ነበሩ። ቅዱስ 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 የሚለውን ድምፅ ሰማው። ከጮኻውም ድምፅ የተነሳ መድረኩ ተናወጠ። እንደዚህ ተርበተበተ። ቅጠል ሆነ። ያ ሰው ቅጠል ሆነ። ከዛ በኋላ እግዚአብሔር ድምፅ ሰጠ። ማን እንልካለን? ማንስ ይሄድልናል? ጸጥታ ሆነ። ማንም የለም፣ ማንም የለም፣ ማንም የለም። ያችን ቦታ እንኳ ማን ይወስዳታል? ማን ይፈልጋታል? አንድ አገልጋይን ስጠይቀው ምን ይመስልሃል ወደፊት ብዙ ሙሉ ጊዜ አገልጋዮች ከአዲሱ ትውልድ የሚነሱ ይመስልሃል አልኩት። ጌታን ይወዳሉ አለኝ። በጣም ጌታን ይወዳሉ፣ በትርፍ ጊዜያቸው ለማገልገል ፈቃደኞች ናቸው አለኝ። ነገር ግን እንዲሽ ብለው ሙሉ ጊዜ አገልግሎት የሚለውን አይነኳትም አለኝ። ምክንያቱም ብዙ መስራት መሆን የሚችሉትን ስለሚያውቁ ነው። እግዚአብሔር ግን ሲመርጥ ያንን ሁሉ ጥሶ ይገባል። ሃሌሉያ ይገባል። እና ነቢዩ አይ እኔ እንግዲህ ከሆነ ከፈለክ እኔ አለሁ ምሰራው ነገር ካለ ያው ከንፈሬ የረከሰብኝ ሰው ነኝ ብሏልና ራሱን አወቀ፣ ልኩን አወቀ። ኢሳይያስ ልኩን ሰዎችን ልክ የሚያስገባ እግዚአብሔር ብቻ ነው። ምክንያቱም ሰዎች ስለ ራሳቸው አንድ ቦታ ከሰጡ በኋላ ቢሰበክ ቢሰበክ ቢነገራቸው ምን ቢላቸው አይነቃነቁ። እግዚአብሔርን ግን ተገልጦ ሲያዩት ቦታቸውን ይይዛሉ። እውነተኛ ሚዛን እግዚአብሔር ነው። እና ነብዩ እኔን ላከኝ አለ። እኔን ላከኝ። ጥሪው ደረሰው። አንዳንድ ጊዜ ይውላችሁ በሕይወታችን ላይ እግዚአብሔር የሚፈቅዳቸው ነገሮች አሉ። ስብራቶችን ጭምር ይፈቅዳል። አንዳንድ ሁኔታዎች እኛ የማይገቡን እንዲሆኑ ይፈቅዳል። ለእኛ አሁን ከዚህ ምን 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 በጎ ነገር አለው? ተሰብረሃልና እግዚአብሔር ፊት ቅስስ ብለህ ስትሄድ እግዚአብሔር ወደ አንተ መጥቶ ከአንተ ጉዳይ አለኝ ይልሃል። ጉዳይ አለኝ ከኔ፣ አዎ ከአንተ ጉዳይ አለኝ፣ ጉዳይ አለኝ።
እፈልግሃለሁ አንተን። ለምን አገልጋዬ ትሆን ዘንድ ለኔ ቀላል ነገር ነው ብሎ እግዚአብሔር ይናገር። ለዚህም ተዘጋጁ። ጥቂት ሰዎች ልትሆኑ ትችሉ። ለዚህም ተዘጋጁ። ለዚህም ተዘጋጁ። ገብቷቸዋል። ለዚህም መዘጋጀት ያስፈልጋል። እግዚአብሔር ተናግሯልና። በመጨረሻ ወገኖች ሆይ እግዚአብሔር ለእነዚህ ሰዎች ሁሉ ለጠቀስኳቸው ለምን በክብር ተገለጠላቸው? ሁለት ምክንያት ነው። አንደኛው ሕይወታቸውን ለመቀየር ነው። ሰው የእግዚአብሔርን ክብር ካየ በኋላ ይለወጣል። የተለወጠ ሰው ነው ማገልገል የሚችለው፣ መልእክት ይዞ መሄድ የሚችለው። ሁለተኛው ደግሞ ወገኖች ሆይ የእግዚአብሔርን ማንነት አይተው እንዲያገለግሉት ነው። ከዛ በኋላ ያመንኩትን አውቃለሁ፣ የማገለግለውን ጌታ አውቀዋለሁ ማለት እንጀምራለን። አንድ ቃል ትቼላችሁ ጨርሳለሁ። ቅድም ብያቸዋለሁ፣ ብዙ አልናገርም። ያም የምጨርስበት ቃል ትንሽ ልባችሁን አስፉ፣ ለእግዚአብሔር አስፉለት፣ አስፉለት። ራሱን የሚገልጥበት ዓመት ነው እግዚአብሔር። ይሄ ዓመት ከቤተሰባችን ነው የሚጀምረው፣ ከቤታችን። ለማኑሄ ሚስት ሲገለጥላት ከቤት ነው የጀመረው። ተገለጠላት። ሴትዮዋ እንዲያው ምንም አልገባትም፣ አንድ ሰውም ትላለች። ሰውየውም ደግሞ አልገባውም። ሁለተኛ ተገልጦ በሚሄድበት ጊዜ ከመልአክ ጋር እንደሚነጋገር አይደለም የሚያወራው። መልአኩን ከዚህ ሴት ጋር የተነጋገርክ አንተ ነህ እንዴ ይለዋል። ቀንቶ ነው ምን ሆነ? ትንሽ ንግግሩም ትክክል አይደለም ብሎ መልአኩን challenge እንደማድረግም ሞከር ያደርገዋል። አዎ እኔ ነኝ ያናገርኳት። በኋላ ጠየቀው፣ ነገረው፣ ተገለጠ። በጣም simple የሆነ ቤተሰብ ነበር። በጣም ገበሬዎች የነበሩ ወደኛ ይመጣል ብለው ያልጠበቁ ነበሩና እህቶች ለእግዚአብሔር መንፈስ ልባቸው በጣም ቅርብ ነውና እግዚአብሔር ከሴቲቱ ጀመረ። የሚጀምርበትን ቦታ ያውቃል። እግዚአብሔር ዛሬም ካንተ ይጀምራል፣ ካንቺ ይጀምራል። የመገለጥ ዓመት ነው። የመገለጥ ዓመት ነው። ይሄንን አጠገባችሁ ሰው ላለ ሰው በሉልኝ፣ የመገለጥ ዓመት ነው በሉልኝ። እግዚአብሔር ወደ አንተ ይመጣል በሉት፣ ወደ አንቺ ይመጣል በሉት። ሃሌሉያ። እስቲ ሁላችን እንቆማለን፣ እንጸልይ። ዘላለማዊና ጻድቅ የሆንክ እግዚአብሔር አምላካችን ሆይ እንደ ቃልህ ይሁንልን፣ እንደ ቃልህ ይሁንልን። መንፈስ ቅዱስ ሆይ የሰጠኸኝን ትንሽ ነገር የምትመስል ነገር ተናግሬያለሁ። እንደምታረገው ግን አውቃለሁ። እግዚአብሔር ሆይ በዚህ ቦታ ብቻ አይደለም፣ በመላ ኢትዮጵያ ሰዎች አዳዲስ ነገር በሕይወታቸው እየተፈጸመ መነጋገሪያ እንደሚሆን አምናለሁ። እግዚአብሔር የዘላለም አባት ይሄንንም ጉባኤ ለክብርህ አዘጋጀው፣ ለክብርህ አዘጋጀው፣ ለደመናው አዘጋጀው፣ ለእሳቱ አዘጋጀው፣ ለቅባቱ ለዘይቱ አዘጋጀው። ጌታ እግዚአብሔር ሆይ አውጃለሁ በኢየሱስ ክርስቶስ። እነሆ የምስራችን የሚናገሩ እግሮች በተራሮች ላይ ናቸው እንደተባለ አውጃለሁ። እስራኤል ሆይ ስማ፣ አጥፊው ፈጽሞ ጠፍቷልና ዓመት በዓሎችን አድርግ፣ ስለትህንም ፈጽም። ክብርና ምስጋና፣ ታላቅነት፣ ዘላለማዊነት፣ ኃያልነት ለአምላካችንና ለጌታችን ይሁንለት። አሜን። እግዚአብሔር የተባረከ ይሁን። ሃሌሉያ። አጠገባቸው ያለውን ሰው ለመጨረሻ ጊዜ እግዚአብሔር ወደ አንተ ጋር ወደ ቤት ይመጣል በሉት። እንቀመጣለን። ከዚህ ቀጥሎ ወዳለው ፕሮግራም እንሄዳለን። ተባረኩ።